ሰላም ውድ የጊዮን ሚዲያ ተከታታዮቻችን እንደምን ውላችኋል? በትናንትናው ዕለት በጣም አስገራሚ ነገር ሰምተናል። ይህም ምንድነው? ካሳሁን ፍስሐ ወይንም በተለምዶ ስሙ ማንዴላ መሞሸሩ ተሰምቷል። ይህም በማስመልከት ከማን ጋር ነው የተጋባው፣ መቼ ነው የተጋባውና ሰርጋቸውስ የት ነበረ፣ ሰርጋቸው ላይ ማን ተገኘ የሚለውን እስከ ቪዲዮ ፍጻሜ ከሄዳችሁ ታገኙታላችሁ። ለቻናላችን አዲስ ከሆኑ ቻናላችንን subscribe በማድረግ እንዲሁም ቪዲዮአችንን like፣ share በማድረግ በ comment ገጻችን ላይ እንኳን ደስ አላችሁ፣ ሰርጋችሁን የአብርሃምና የሳራ ያድርገው፣ በፍቅር ብዙ ዓመት ኑሩ በማለት comment እንድታደርጉ በአክብሮት እየጠየቅን ወደ ቪዲዮአችን እናልፋለን። በድጋሚ ለቻናላችን አዲስ ከሆኑ ቻናላችንን subscribe ያድርጉ፣ እንዲሁም የደውል ምልክቷን በመጫን አዳዲስና ፈጣን እንዲሁም ወቅታዊ መረጃዎችን ያገኛሉ። አብራችሁን ስለምትቆዩ እናመሰግናለን። እንደምናውቀው ከሆነ ማንዴላ ከዚህ ቀደም በተለያዩ ግንኙነቶች ውስጥ አብሮ የዘለቀ ቢሆንም ወደ ትዳር ሳይገባ ወደ 5 ዓመታት እንደዘለቀ ነው እንግዲህ የሰማነው። እንደሰማነው ከሆነ ከዚች ጓደኛው ጋር የተዋወቁት በፊልም ሙያ direct በሚያደርግበት የፊልም ቦታ ነበር። ከዛ በኋላ ወደ ፍቅር አብሮ እንደገቡና አሁን ሁለተኛ ዓመታቸው እንደያዙ ነው እንግዲህ መስማት የቻለው። እንደምናውቀው ከሆነ ማንዴላ ወደ 75 ፊልሞችን በመሪ ተዋናይነት እንደተወነና ከዛ በኋላ በተለያዩ የንግድ ስራዎች እየተሳተፈ እንደሚገኝ ነው እንግዲህ መስማት የቻልነው። ማንዴላ እንደምናውቀው ከዚህ ቀደም የተለያዩ ስራዎችን በመስራት ማለትም የበጎ ስራዎችና የኪነ ጥበብ ስራዎችን እንደሚሰራ ነው እንግዲህ የምናውቀው። ከዚችም ከፍቅረኛው ጋር የተገናኘው በዚህ የኪነ ጥበብ ሙያ ላይ እሷ ሞዴል ሆና በምትሰራበት ፊልም ላይ ነው እንግዲህ መሪ ተዋናያን ሆነው ሁለቱም አብሮ በመስራት ከዛ በኋላ ወደ ፍቅር ህይወት እንደገቡ የሰማነው። እንደምናውቀው ከሆነ እቺ ሞዴል ከዚህ ቀደም የተለያዩ ስራዎችን ማለትም የኪነ ጥበብ ስራዎችንና የሞዴል ስራዎችን እንደሰራች ነው የምናውቀው። ከሰራችበት ፊልሞች ውስጥም እኔ ለሀገሬ የሚለው ፊልም ላይ መሪ ተዋናያን በመሆን የተለያዩ ስራዎችን ማለትም የኪነ ጥበብ ስራዎችን እንደሰራች ነው የምናውቃት። እንደምናውቀው ከሆነ ማንዴላ እና እሷ የተገናኙበትን አጋጣሚ በሰይፉ ሾው ላይ መናገራቸው ይታወሳል። እንዳሉትም ከሆነ ሁለቱ በአንድ ስራ ላይ እንደተገናኙና ሁለቱም መሪ ተዋናያን ሆነው የሚሰሩበት ፊልም ላይ እዛ ላይ ነው እንግዲህ መተያየታቸውና ብዙ ሰዎች ተጋቡ አብራችሁ ትሄዳላችሁ በሚል አስተያየት እየሰጧቸው እንደነበረና ከዛ በኋላ ውጪ በመቀጣጠር የተለያዩ ፕሮግራሞች ላይ በመገናኘት እንግዲህ እንደተቀራረቡ የተናገሩት ሰይፉ ላይ በሰርጋቸው ላይም በጣም አንጋፋና እውቅናን ያተረፉ የኪነ ጥበብ ሰዎች ተገኝተው ነበር። ከነሱ ውስጥም አንዱ ሰለሞን ቦጋለ፣ ሸዋፈራው ደሳለኝና የመሳሰሉት በጣም አንጋፋና እውቅናን ያተረፉ እንደተገኙና በሰርጋቸውም ጊዜ ብዙ ቃለመጠይቅ እንደተደረገላቸው ነው የሰማነው። እንደሰማነው ከሆነ ሰለሞን ቦጋለ ስለ ማንዴላ ወይንም ካሳሁን ፍስሐ በጣም ብዙ ነገር ነው ያለው። እንዳለውም ከሆነ እኔ ማንዴላን የማውቀው አሁን አይደለም፣ በጣም ብዙ ስራዎችን አብረን እንደሰራንና ከዚህ ቀደም የተለያዩ ስራዎችን ማለትም የበጎ አድራጎት ስራዎችን አብረን እንሰራለን። ማንዴላ ጥሩ ልብ ያለው ሰው ነው፣ ሰዎች በጣም ይራራል፣ በጣም ብዙ ነገር ያስተማረኝ እሱ ነው በማለት ነበር ሰለሞን ቦጋለ ለማንዴላ ያለውን ክብርና አድናቆት የገለጸው። እንደምናውቀው ከሆነ ሰለሞን ቦጋለ ከዚህ ቀደም በጣም የተለያዩ ስራዎችን ማለትም የበጎ አድራጎት ስራዎችን በመስራት ነው የምናውቀው። እንደምናውቀው ከሆነ ለወገኑ ሆስፒታል 4 ሆስፒታል በአዲስ አበባ ክልል ውስጥ እያስገነባ ያለ እውቅና በጣም ተወዳጅ አርቲስት ነው። እንደምናውቀው ከሆነ ሰለሞን ቦጋለ ከዚህ ቀደም በኪነ ጥበቡ ከማንዴላ ጋር አንድ ፊልም ላይ በጣም አንጋፋነት ማለትም ይሄ ፊልም በጣም ተወዳጅነት በአመቱ ምርጥ ፊልም በመባል ተሸልሞ ነበር። በዛ ጊዜ ነው እንግዲህ ሰለሞን ቦጋለና ካሳሁን ፍስሐ ወይንም ማንዴላ የተዋወቁት። ከዛ በኋላ ነው እንግዲህ በጣም ብዙ ነገር ፊልሙን ሙሉ ገቢውን ወደ መቄዶንያ በጣም ለተቸገሩ ሰዎች በማዋል እንግዲህ ሁለቱ በጣም አነጋጋሪ የሆነ ነገር ያደረጉት። እንደምናውቀው ከሆነ ሰለሞን ቦጋለ ለወገኑ ተቆርቋሪ የሆነ ሰው ነው። ይህንንም ባህል ያገኘው ከማንዴላ አብሮ የሚሰሩበት ጊዜ ያለው ልብና ለሰው የሚያስበው ማለትም ለተቸገሩ ሰዎች የሚያደርገው ነገር በጣም ደስ ስላለው ወደዚህ ስራ እንደተቀላቀለ ነው እንግዲህ ሰለሞን ቦጋለ በሰርጉ ላይ ማለት የቻለው። እንዳለውም ከሆነ ከባለቤቱ ጋርም በቅርቢያ እንደሚተዋወቁና በጣም ጥሩ ልብ ያላትና ሰውን መርዳት ደስ የሚላት ሰው ነች በማለት ነበር እንግዲህ ሰለሞን ቦጋለ የተናገረው። በማስቀጠልም ሸዋፈራው ደሳለኝ ስለ ሁለቱ ባልና ሚስት ማለትም ስለ ማንዴላና ስለ ሞዴሏ በጣም ብዙ ነገር ብሎ ነበር። እንዳለውም ከሆነ የሁለቱ ግንኙነት በጣም ደስ የሚልና ከዚህ ቀደም በጣም በፍቅር የተሞላበት ጊዜ እንዳሳለፉና ሁለቱ አብረው ከሱ ጋር እንደሰሩና በጣም ደስ የሚል ፊልም እንደሰሩ ነው እንግዲህ ለመናገር የቻለው። እንደምን በሰርጋቸውም ወቅት በጣም የተለያየ ፕሮግራም ማለትም ሸዋፈራው በጣም እንዳገዛቸው ነው እንግዲህ ለመናገር የቻለው። በሰርጋቸውም ወቅት በጣም ደስ የሚል ፕሮግራም ነበር ያየነው። በጣም ብዙ ሰዎች ለነሱ ያላቸውን አክብሮትና ፍቅር እየገለጹ ነው የሚገኙት። በጣም ብዙ ሰዎች በስልካቸው እየደወሉ እንኳን ደስ አላችሁ፣ በጣም እንድትጋቡ እየተመኘን ነበር፣ እንኳን ተጋባችሁ በማለት በጣም ብዙ ሰዎች ለሁለቱ ያላቸውን ክብርና ፍቅር እየገለጹላችሁ ነው የሚገኘው። እኛም በሚዲያችን ስም እንኳን ደስ አላችሁ፣ ሰርጋችሁን የአብርሃምና የሳራ ያድርገው፣ ከእናንተ ገና ብዙ ነገር እንጠብቃለን፣ ውለዱ ክበዱ እያልን ቪዲዮአችንን በዚህ እንጨርሳለን። በድጋሚ ለቻናላችን አዲስ ከሆኑ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስና ፈጣን መረጃዎች እንዲሁም መረጃዎችን ከኛ ዘንድ ያገኛሉ። ቪዲዮአችንንም like፣ share በማድረግ ቤተሰብ እንዲሆኑ እንጠይቃለን። በድጋሚ እንኳን ደስ አላችሁ። በ comment ገጻችን ላይም እንኳን ደስ አላችሁ በማለት ያላችሁን ፍቅርና አክብሮት ይግለጹ።